ሰላም እንደምናላችሁ የተከበራችሁና የተወደዳችሁ የኢትዮጵያ Online Education የ YouTube channel ተከታታዮች፣ ይህ የ11ኛ ክፍል history unit 3 people, state and historical process in Ethiopia and the Horn to the end of the 13th century የሚለው unit ላይ ነው የምንገኘው። በዚህ ቪዲዮ ደግሞ የ unit ኡን ሁለተኛ ክፍል እናያለን። ከዚህ ቀደም እንግዲህ በ part one የመጀመሪያውን ክፍል ለማየት ችለን ነበረ፣ introduction part ኡን፣ እንዲሁም ደግሞ language, religion and peoples of Ethiopia and Horn የሚል topic ይዘን ስንመማር ነበረ። Specially language family የሚባሉት just like እንደ Afroasiatic፣ እንደ Nilo Saharan፣ okay፣ ዋና ዋና specially ኢትዮጵያ ውስጥና Horn of Africa አካባቢ የሚነገሩ የ language family ወይም super language family ምን እንደሚመስሉ ለማየት ችለን ነበረ። ከዛ በተጨማሪ ደግሞ ስለ religion እንግዲህ indigenous religion የሚባሉት እነማን ናቸው፣ እንዲሁም ስለ Christianity፣ ስለ Judaism ለማየት ችለናል ማለት ነው። በዛሬው ዕለት ደግሞ በ part two ወይም በክፍል ሁለት የምናየው እስላም የሚለውንና እንዲሁም ደግሞ ስለ settlement of peoples of region የሚልና ሌላም ሌላ አጠር ያለ topic ይኖረናል። Pre-Aksumite states and their geographical setting የሚሉ ወደ ሶስት የሚደርሱ አጫጭር topic ኦች አሉን። የመጀመሪያው እንግዲህ ስለ እስላም ነው። ስለ እስልምና ሃይማኖት አላየንም። Because በባለፈው ስለ ክርስትና፣ ስለ Judaism ወይም ስለ አይሁድ ማለት ነው፣ እንዲሁም ደግሞ ስለ indigenous religion ኦች ነበር ያየነው። ስለ እስልምና አላየንም። Time ኣችን ትንሽ ሰፋ ብሎ ስለነበረ፣ topic ኡ ሰፋ ያለ ስለነበረ፣ በአጭር ጊዜ መጨረስ ስላልቻልን፣ ከአንድ ሰዓት በላይ ፈጅቶብን ስለነበረ ነው ሳንጨርሰው የቀረን ማለት ነው። ስለዚህ ዛሬ ስለ እስልምና እንመማራለን። ስለ pre-Aksumite state and their geographical setting ስለሚለውም እንማራለን ማለት ነው። ከዛ በተጨማሪ ደግሞ settlement of peoples of the region በጣም አጭር topic ነች። ስለ እነሱ ጉዳይ እየተማርን ለተወሰኑ ደቂቃዎች አብረን እንቆያለን ማለት ነው guys። ስለዚህ ከእናንተ የሚጠበቀው እንግዲህ የን YouTube channel subscribe ማድረግ ነው። ቪዲዮን ስትጀምሩ ደግሞ like ማድረግ ነው። በየጊዜ የሚለቀቁ ቪዲዮዎች ደግሞ ወደ እናንተ እንዲደርሱላችሁ የማስታወቂያ ምልክቷን፣ መልእክት ሲመጣ ወደ እናንተ እንዲደርስ የማስታወቂያ ምልክቷን ወይም የደወል ምልክቷን on ማድረግ ነው። በቃ እንደዛ ስታደርጉ ሌሎች ክፍሎች በቀላሉ ይደርሷችኋል ማለት ነው። እኔ ስ post ወደ እናንተ መልእክት ይደርስላችኋል ማለት ነው። እንግዲህ የደወል ምልክት መንካት ጥቅሙ ለዛ ነው ማለት ነው። So ብዙ አላብዛባችሁ፣ እስላም የሚለው ላይ እንጀምራለን። አብራችሁ ይቆዩ። እንግዲህ እስልምና ሃይማኖት ከማውራታችን በፊት በባለፈው ያየናቸው ስለ ክርስትና ሃይማኖት፣ የክርስትና ሃይማኖት እንግዲህ it's based on the teaching of Jesus Christ ነው ወይም በኢየሱስ ክርስቶስ አስተምህሮት መሰረት ነው እንትን የምንለው ማለት ነው። Okay፣ የክርስትና ሃይማኖት ተከታዮች የኢየሱስ ክርስቶስን አስተምህሮ መሰረት አድርገው ነው። ከዛ ስለ archbishop ምንድን ነው፣ bishop ምንድን ነው? Okay፣ ስለ ዘጠኙ ቅዱሳኖች አውርተናል። ጳጳስ ከየት ይሾም እንደነበረ አውርተናል። ብዙ ነገር ብለናል ክርስትና ሃይማኖት ላይ ማለት ነው። Right። ከዛ በተጨማሪ ደግሞ ስለ indigenous ሃይማኖት ስናወራ ደግሞ specially ስለ ዋቄፈና ወይም የዋቄፈና ሃይማኖት ወይም የኦሮሚያ people ላይ የሚከተሉት ሃይማኖት አለ፣ traditional ወይም ደግሞ indigenous የሚባል ሃይማኖት። ስለ እሱ ነገር ብዙ ነገር አውርተናል። አባ ሙዳ ምንድን ነው? ቃሊቲ ምንድን ነው? ቃሉ ምንድን ነው? Right፣ እነሱን ለማየት ሞክረናል። ሀዲያም በተመሳሳይ እንደ ዋቄፈና አይነት እምነት indigenous የሆነ የራሳቸው እምነት እንዳላቸው፣ እንደ ሀዲያ፣ ወላይታ ምናምን የመሳሰሉ ብሔሮች የራሳቸው ሃይማኖት እንዳላቸው ለማየት ችለናል። Judaism የሚለው ደግሞ የ Jewish ኦች ወይም ደግሞ አይሁዶች የሚከተሉት እምነት ነው። ይህ እንግዲህ ከ Christianity የሚለየው ምንድን ነው? የብሉይ ኪዳንን አስተምሮ ነው የሚከተሉት ማለት ነው። Okay፣ ወይም የኦሪትን ነው የሚከተሉት እስካሁን ድረስ እንጂ አሁን አዲስ ኪዳን ላይ የመጣውን ወይም የክርስቶስ መወለድን accept አያደርጉም። ገና ክርስቶስ ይወለዳል ብለው እየጠበቁ ያሉ ሃይማኖተኞች ናቸው ማለት ነው Jewish ኦች። Alright፣ እስልምናስ ምን ይላል? Islam is the third, look, Islam is the third monotheistic religion after Judaism and Christianity, which the Prophet Muhammad preached it as the 7th century AD. The third የተባለው አሁን እዚህ ጋር monotheistic ማለት በአንድ አምላክ፣ mono ሲል ባለ አንድ አምላክ ማለት ነው። ባለ አንድ አምላክ፣ አሁን አንድ አምላክ የምንላቸው ለምሳሌ Christianity በአንድ አምላክ ነው የሚያምነው ወይም ክርስትና ሃይማኖት፣ አይሁዲዝም በአንድ አምላክ ነው የሚያምነው።
እስልምናም በአንድ አምላክ ነው የሚያምኑ። ግን የሚያምኑበት way ና አንዳንድ doctrine ኦች የተለያዩ ናቸው ማለት ነው። ለምሳሌ Christianity በእግዚአብሔር ያምናል። Okay, and Judaism ወይም አይሁዶችን በእግዚአብሔር ያምናሉ። እስላም ራሱ አላህ ይበሉት እንጂ ያምናሉ። ግን doctrine ኑ ወይም ደግሞ የአስተምሮ ውስጥ ላይ ያሉ ህግጋቶች ምናምን የተለያዩ ናቸው ማለት ነው እንጂ በፈጣሪ ህልውና ሶስቱም ሃይማኖቶች ያምናሉ ማለት ነው። እነዚህ ሶስት ሃይማኖቶች እንግዲህ Abrahamic religion ተብለው ይጠራሉ። እዚህ ጋር እግረ መንገድ ልንገራችሁ። የአብርሃም ሃይማኖቶች፣ ሶስቱ የአብርሃም ሃይማኖቶች እነማን ናቸው ብትባሉ እስልምና፣ Judaism እንዲሁም Christianity ናቸው ማለት ነው። Because የአብርሃም ልጆች የሚከተሏቸው ሃይማኖቶች ስለሆኑ እነዚህ ሶስቱ እስልምና፣ አይሁዲዝምም ክርስትና ማለት ነው። Third የተባለበት ምክንያት ለምንድን ነው? The third monotheistic የተባለው መጀመሪያ ስለ Christianity አውርተናል፣ ማለት ነው ስለ Judaism አውርተናል። ከዛ ስለ ክርስትና አውርተናል። ከዛ ሶስተኛ ስለ እስልምና እያወራን ስለሆነ ነው the third የተባለ። ከዛ በተጨማሪ በአመጣጥም ቢሆን ልክ ሶስተኛ ነው ብለን እንትን ማለት እንችላለን፣ መውሰድ እንችላለን። እዚህ ጋር አንድ ሁሌ ስለ ሃይማኖት ሳስተምር የትኛውም grade level ላይ ሰባተኛ ክፍልን በሉት፣ 10ኛ ክፍልን በሉት፣ 11ኛ ክፍልን በሉት ስለ ሃይማኖት ሳወራ የከሌ ሃይማኖት የተመሰረተው በዚህ ነው፣ የከሌ በዚህ ነው ብዬ ሳወራ ሁሉም ሃይማኖተኞች ምንድን ነው የሚሉት? የሰው ልጅ ሲፈጠር ጀምሮ ሃይማኖቱ አለ ነው የሚሉት። Yeah, ሁሉም ሃይማኖት እንደዛ ነው የሚያስተምረው። Judaism ሲፈጠር ነበረ ብሎ ነው የሚያስተምራችሁ። Christianity ም ልክ እንደዛው፣ እስልምናም ልክ እንደዛው። አሁን አዲስ ሃይማኖት ራሱ ቢፈበረክ ወይም ቢመሰረት ያ ሃይማኖተኛ ወይም ያ ሃይማኖት መስራች የሰው ልጅ ሲፈጠር ጀምሮ የነበረ ነው ብሎ ነው የሚያስተምረው። ግን ደግሞ እኔ እያስተማርኩ ያለሁት ሃይማኖት ሳይሆን ታሪክ ነው እያስተማርኩ ያለሁት። ስለዚህ ታሪክ ስለሆነ ከታሪክ አንጻር ለምሳሌ ክርስትና ሃይማኖት በሰባተኛው መቶ ክፍለ ዘመን አካባቢ Prophet መሐመድ በተባለ አንድ ነቢይ የተመሰረተ፣ that is it። ስለዚህ መጽሐፍ ተሰጠው፣ Holy Quran ወይም ቅዱስ ቁራን። ያ ቁራን ምን ሊል ይችላል? የሰው ልጅ ሲፈጠር ጀምሮ ሃይማኖቱ እንደነበረ ሊያዝዝ ይችላል ወይም ሊጻፍ ይችላል መጽሐፉ ላይ። ግን ከሱ በፊት፣ ከነቢዩ መሐመድ በፊት እስልምና ነበር ወይ ከተባለ ከታሪክ አንጻር አልነበረም። Because ከነቢዩ መሐመድ በፊት የነበሩ አረቦች polytheistics ወይም ደግሞ ብዙ አማልክትን የሚያምኑ አረቦች እንደነበሩ ታሪኩ ያስረዳል። አሁን እዚህ ጋር የማስተምረው አሁንም ሃይማኖት አይደለም፣ ታሪክ ነው፣ የተጻፈውን ነው እየነገርኳችሁ ያለሁት። Christianity ም ቢሆን ክርስትና የተመሰረተው በአንደኛው መቶ ክፍለ ዘመን AD ነው፣ በ Jesus Christ ማለት ነው። ነገር ግን ከክርስቶስ ልደት በፊት ሃይማኖቱ የለም ወይ ከተባለ ክርስትና አይደለም። ከዛ በፊት የነበረው ክርስትና ሳይሆን just በፈጣሪ ሕልውና ማመን ነው፣ በእግዚአብሔር ማመን ነው። Because በዛ ጊዜ ክርስቶስ አልነበረም። ክርስትና ማለት ክርስቶሳውያን ማለት ነው፣ የክርስቶስ ተከታይ። ክርስቶስ ደግሞ ስላልተወለደ ከክርስቶስ በፊት የነበሩ ሰዎች ክርስቲያኖች ናቸው ወይ ከተባለ አይደሉም። ግን ምንድን ናቸው? በእግዚአብሔር ሕልውና የሚያምኑ ወይም አይሁዶች ናቸው ማለት ይቻላል። አይሁዶች because እነ አብርሃም አይሁድ ናቸው። እነ ሶሎሞን አይሁድ ናቸው። እነ ዳዊት አይሁድ ናቸው። Right። ግን ከአይሁዶች መካከል የክርስቶስን መወለድ ያመኑ ሰዎች ክርስቲያን ሆኑ። አይ እሱ አይደለም፣ ይወለዳል ተብሎ በነቢያት የተነገረው ክርስቶስ አይደለም ብለው ያመኑት ደግሞ አይሁድ እንደሆኑ ቀጠሉ ማለት ነው። Right። ስለዚህ እሱ ነው። ከዛ በተጨማሪ ደግሞ ቅዱስ ቁርአንና ቅዱስ መጽሐፍ ላይ ወይም መጽሐፍ ቅዱስ ላይ ያሉ ብዙ የሚመሳሰሉ ታሪኮች አሉ። የመጀመሪያው ሰው አዳም ወይም አደም እንደተባለ ሁለቱም ላይ ተጽፏል አይደል? ሔዋንና ሐዋ እንዳሉ ይታወቃል። ስለዚህ just የቋንቋ አሸዋወድ ምናምን ውስጥ ላይ ያለውን doctrine ወይም ደግሞ ስርዓቱን መቀያየር ምናምን ካልሆነ በስተቀር basic የሆነ መሰረት አለው። Because ሶስቱም የማን ሃይማኖት ስለሆኑ የአብርሃም ወይም ደግሞ በእስልምና ኢብራሂም የምትሉት ማለት ነው። So በሰባተኛው መቶ ክፍለ ዘመን እንደተጀመረ ያወራልኛል እዚህ ጋር። መሰረቱ እንግዲህ በ Prophet መሐመድ ስብከት ወይም preached አማካኝነት ነው። This is religion based on the worships of Allah and Muhammad his messenger። እንግዲህ እስልምና ሃይማኖት base ወይም መሰረቱ ምንድን ነው? በአላህ ማመን ነው። በጣም የተከበረ ብለው ደግሞ እነሱ የሚወዱት የሚያከብሩት የአላህ messenger ወይም የአላህ መልእክተኛ ብለው የሚያከብሩት ደግሞ Prophet ሙሐመድ ነው ማለት ነው። However, he and his follower faced a serious opposition and then persecutions by the Quraysh Arab, the clan to which the Prophet belonged። እዚህ ጋር ነው እንግዲህ አሁን እዚህ መሰረቱ ማለት ነው።
ነቢዩ መሐመድ የእስልምና ሃይማኖትን ሲመሰርት ወይም ማስተማር ሲጀምር ቋሪሽ የሚባሉ አረቦች ወይም እሱ የተወለደበት አካባቢ ያሉ አረቦች ከፍተኛ የሆነ ተቃውሞ አሰሙበት። ከፍተኛ የሆነ persecution ወይም ስቃይ ነበረ በተከታዮቹ ላይ። ለምን ከተባለ እሱ እያስተማረ ያለው አንድ single God አለ ወይም ደግሞ በአረበኛ አላህ የሚባል፣ በእንግሊዝኛ God እንበለው፣ እሱ አለ፣ በእሱ አምልኩ ነው የሚላቸው። But pre Arabic የሚባሉት ወይም ከ pre Islamic አረቦች ደግሞ ምንድን ናቸው? ወይም ከእስልምና ሃይማኖት በፊት የነበሩ አረቦች ምንድን ናቸው? በብዙ ጣዖት የሚያምኑ ወይም many gods and goddesses የሚያምኑ እና ገበያ ላይ ጣዖት የሚሸጡ ሰዎች ነበሩ። እና በዚህ ምክንያት የጣዖት ገበያቸው ኪሳራ ውስጥ ሊገባ ስለሆነ ከፍተኛ የሆነ ተቃውሞ አስነስቶ ነበር ማለት ነው። As the persecution became worse in 615 AD, the Prophet decided to send some of his followers, including one of his daughter, Fatuma, to the kingdom of Aksum. The leaders of this emigration was the cousins of Prophet named Jafar. Look, አሁን እዚህ ጋር እዩ የሚለው ታሪኩ ምንድን ነው የሚለው መሰላችሁ? Prophet መሐመድ ከፍተኛ የሆነ ተቃውሞ ሲገጥሙ በአረቦች የተወሰኑ ተከታዮቹንና ልጁን፣ ሴት ልጁን ፋጡማ የምትባለውን ሴት ልጁን ወደ አክሱም ላከ ማለት ነው። እንግዲህ አክሱም በዛ ጊዜ ገናና የነበረ መንግስት፣ ያውም ደግሞ ክርስቲያኖች ነበሩ። የክርስቲያኖች ሀገር ነበረች አክሱም። Because የክርስትና ሃይማኖት ወደ ኢትዮጵያ የገባው ወይም ወደ አክሱም የገባው በአራተኛው መቶ ክፍለ ዘመን ስለሆነ በ330ዎቹ አካባቢ ኢዛና እና ሳይዛና በተባሉ ወይም በጥምቀት ስማቸው ወይም በክርስትና ስማቸው አብርሃ ወአጽብሃ ተብለው በሚጠሩ ነገስታቶች አማካኝነት already ክርስትና ሃይማኖትን እየተከተሉ ነው ማለት ነው። እነዚህ Christian king ኦች እንግዲህ ወይም አክሱምን ይገዛ የነበረው Christian king የነቢዩ መሐመድ ተከታዮችን፣ ልጁን እና ደግሞ የተከታዮችን መሪ ጃፋር የሚባለውን የ Prophet ኡ cousin ነው እንግዲህ cousin ነው። ምንም ሳይል በስርዓት ነው በሰላም ነው የተቀበላቸው ማለት ነው። The Prophet believed that if his followers moved to the place where the Christianity was practiced, they would be adequately cared for. This was not a mistake on the Prophet's part. They were warmly welcomed by the Aksumite king and were offered the much sought asylum at Aksum. Look, አሁን እንግዲህ prophet ኡ ያምን የነበረው the prophet believed that ነው የሚለው if his follower moved to the place where Christianity was practiced, they would be adequately cared for. የክርስትና ሃይማኖት ወደሚከተሉት ሰዎች ተከታዮቹን ቢልካቸው በጥንቃቄ በሰላም እንደሚቀበሏቸው ያምናል። ለዛም ወዴት ላከ? ወደ አክሱም ላካቸው ማለት ነው። ስለዚህ ይህ ስህተት አልነበረም። This was not mistake of the Prophet's part። ስለዚህ ምንም አይነት ስህተት አልሰራም። Because የአክሱሙ king በሞቅ ባለ አቀባበል ወይም warmly welcomed by የአክሱም king, right። ስለዚህ አክሱም ላይ በሰላም ደስ በሚል ሁኔታ ተቀባይነት አግኝተው ኖሩ ማለት ነው። When the Quraysh Arab heard this, they were very much annoyed and decided to follow them. አያችሁ፣ ቋሪሽ አረቦች ይህንን ሲሰሙ በጣም ተናደዱ። Okay፣ ስለዚህ በጣም ተናደዱና እነማን ናቸው የተናደዱት? ቋሪሽ አረቦች። ቋሪሽ አረቦች ማለት እንግዲህ ከ Prophet መሐመድ በፊት የነበሩ ብዙ ጣዖታትን የሚያመልኩ አረቦች ናቸው። Then ወደ አክሱም እንደላካቸው ሲሰሙ እጅግ በጣም ተናደዱና ሊከተሏቸው ሞከሩ ማለት ነው፣ ወይም ወሰኑ ማለት ነው። ወዴት ሊመጡ ነው እንግዲህ? ወደ ኢትዮጵያ ማለት ነው። They came Ethiopia and accused them of trouble making in Arabia። ስለዚህ ምን ያደረጉ? ኢትዮጵያ ውስጥ መጡና ያዟቸው ማለት ነው። Accused ማለት መያዝ ነው። ከያዟቸውም በኋላ in the ensuing debate between the two parties that was held in the presence of the king of Aksum, the Quraysh were defeated by Jafar, the representative of the Muslim. Then እንግዲህ ኢትዮጵያ ውስጥ መጥተዋል። መጥተው እንግዲህ trouble ነገር እየፈጠሩ ወይም ችግር እየፈጠሩ ነው። እነማን? እነዚህ አረቦች ማለት ነው። ማን ጋር ነው እንግዲህ ግጥሚያው? ከጃፋር ጋር። ጃፋር ደግሞ ማን ነው ከተባለ የሙስሊሞች representative ነው።
ወይም ነብዩ ማን ነው ነብዩ መሐመድን ይከተሉ የነበሩ ሙስሊሞች representative ወይም ወደ ኢትዮጵያ ከተላኩት ሙስሊሞች መካከል ያለ representative ነው። ስለዚህ ተከትሏቸው የመጡ አረቦችና በጃፋር መካከል በነበረው ግጭት ማን አሸነፈ? ጃፋር አሸነፈ ማለት ነው። ስለዚህ after this humiliating defeat, the Quraysh returned to Arabia. Back home, they had to resist the ever increasing powers of the Prophet and his follower. ወደ አረብ ተመለሱና ምኑን resist ማድረግ ጀመሩ? አረብ ሀገር ላይ እንግዲህ ብዙ follower እያገኘ ነው Prophet መሐመድ። ስለዚህ የእሱም follower ኦች resist ማድረግ ጀመሩ ማለት ነው። ተመልሰው ወዴት ሄደው? ወደ አረብ፣ okay፣ ወደ home ኣቸው ተመልሰው ማለት ነው። However, Jafar and his friend stayed in Ethiopia peacefully under the king's protection until the Prophet Muhammad entered Mecca triumphantly in 634 AD። አያችሁ፣ ጃፋርና ጓደኞቹ ግን ኢትዮጵያ ውስጥ በሰላም በሰላም በ king ኡ protection ማለት ነው ወይም በአክሱም ንጉስ protection አማካኝነት በሰላም ኖሩ። እስከ መቼ? እስከ 634 ድረስ ማለት ነው። 634 ምን የተካሄደበት ነው ካል ከመካ ወደ መዲና ጉዞ የተደረገበት ነው። Right። ስለዚህ እስቲ calculate አድርጉት። ከ615 የት አለ? ከ615 ጀምሮ እስከ 34 ድረስ calculate ስታደርጉት ከ34 ላይ 15 ስንት ነው? 19 ዓመት ነው የሚሆነው አይደል? 19 ዓመታትን ያክል እንግዲህ በሰላም ኢትዮጵያ ውስጥ ኑሯል በ king ኡ protection አማካኝነት። እንግዲህ king ኡ ምንድን ነው ካል Christian king ነው። ሙስሊም ናችሁ ብሎ አልጨቆናቸው፣ በሰላም ነው የኖሩት። As the result of this, the Prophet Muhammad gave order to his follower to the effect that they should not attack and convert Ethiopians by force in the future. ከዛ በኋላ ምን የሚል ትእዛዝ ሰጠ መሰላችሁ? አሁን prophet ኡ ብዙ ተከታዮችን አፍርቷል። እዛ ቋሬሽ የሚባሉት አረቦች ራሱ already convert ሆነዋል። ከብዙ resist በኋላ ወይም ከብዙ resistance በኋላ ብዙ አረቦች እስልምናን አምነው ተቀብለዋል። በዛ ምክንያት እንግዲህ የእስልምና ሃይማኖት በሚስፋፋበት ጊዜ ጅሃድ የሚባል war አለ። Islamic holy war ማለት ነው፣ ወይም የእስላሞች ቅዱስ ጦር ይባላል። ብዙ ጊዜ እንግዲህ በጅሃድ ነው እስልምና የተስፋፋው ማለት ነው። አሁንም ይህን ነገር ስለዚህ ጋር ሙስሊም ተማሪዎች እንዳትንጫጩ ወይም እንትን እንዳትሉ፣ እኔ positive የሆነ ነገር ነው እያወራ ያለው፣ ታሪኩን ነው ደግሞም እውነታ ገብቷችኋል። ሃይማኖት አንደኛ በስብከት ሊስፋፋ ይችላል፣ አንደኛ በንግድ ሊስፋፋ ይችላል፣ ሁለተኛ በጦርነት ሊስፋፋ ይችላል። ለምሳሌ ኢትዮጵያ ውስጥ yeah, that ግልጽ የሆነ ነገር ልንገራችሁ። King ኦች ለምሳሌ የኢትዮጵያ ንጉሶች ክርስቲያኖች ስለነበሩ non Christian የሆኑትን ወይም ደግሞ ክርስትና ሃይማኖት የማይከተሉትን ሰዎች በግድ ክርስቲያን እንዲሆኑ ያደረጉበት ታሪክ አለ። ስለዚህ እንደዚህ አድርገዋል ስለተባለ አንድ ክርስቲያን ሊናደድ አይችልም። Because ያለፈ ታሪክ ነው። መልካም ይሁንም ጥሩ ታሪክ ታሪክ ነው። Alright። ስለዚህ የጂሃድ ጦርነት ነበረ። So በዛ ጂሃድ ጦርነት ግን ኢትዮጵያን attack እንዳያደርጉ ትእዛዝ ሰጥቷል። ማን? Prophet መሐመድ። ለምንድን ነው ትእዛዝ የሰጡት? Because በጭንቅ ሰዓት ያ Christian king ያለምንም ችግር ያለምንም ማንገላታት peacefully ለ19 ዓመታት ያክል ኢትዮጵያ ውስጥ በሰላም እንዲኖሩ ያደረገ ባለውለታ የሆነ ንጉስ ስለሆነ ነው። ስለዚህ አብዛኛው የ Islamic especially የአረብ ኤሚሬት የሚባሉ አባል ሀገሮች አሉ፣ ወይም እስልምናን እንደ ብሔራዊ religion የሚከተሉ ሀገሮች አሉ። Right። ስለዚህ እነሱ አሁን በጅሃድ ነው እስልምና የተቀበሉት። So ኢትዮጵያ ላይ እንደዚህ አይነት ጦርነት እንዳታውጁ ብሎ ቃል አስገብቷቸዋል ወይም ትዕዛዝ አዟል ማለት ነው። በዛ ምክንያት እነ ግብፅ ለምሳሌ ልክ እንደ ኢትዮጵያ ሙሉ ክርስቲያኖች ነበሩ። አሁን almost 90% የሚደርሰው ሙስሊም፣ 10% የሚደርስ ኮፕቲክ ክርስቲያኖች ናቸው ያሉት። So ያ የሆነው በምንድን ነው ካልን በጂሃድ ጦርነት ነው። ኢትዮጵያ ውስጥ ግን ጂሃድ ጦርነት አልተካሄደም። ግን ኢትዮጵያ ውስጥ እስላም የለም ወይ ካል አለ። እንደውም ከክርስትና ቀጥሎ ወይም ከኦርቶዶክስ ቀጥሎ በሁለተኛ ደረጃ ላይ በብዛት ያለ እስልምና ሃይማኖት ነው። ስለዚህ ጦርነት ካልተካሄደና በግድ ኢትዮጵያ ላይ ካልተሰበከ ወይም ኢትዮጵያ ውስጥ ጂሃድ ካልታወጀ እንዴት ሙስሊም ሊመጣ ቻለ ከተባለ ምናልባት እዚህ ጋር ካለ እናያለን። ከሌለ ግን ያው ግልጽ እያወራን መሄድ ስላለብን ኢትዮጵያ ውስጥ የእስልምና ሃይማኖት በንግድና በንግድ ብቻ ነው የመጣው። በንግድ መስመር አስተውሉ።
የእስልምና ሃይማኖት የሚበዛ የት አካባቢ ነው ከተባለ ወደ ምስራቃዊ የኢትዮጵያ ክፍል ነው። አፋርን እዩት። አፋር almost 89% ሙስሊም ነው። ሶማሌን እዩት። ሶማሌም ወደ 90 80 ምናምን percent ሙስሊም ነው። ሀረርን እዩት። እንግዲህ እነዚህ ምስራቃዊ የኢትዮጵያ ክፍሎች ማለት ለማን ቅርብ የሆኑ ናቸው? ለአረቡ ማህበረሰብ ቅርብ የሆኑ። ስለዚህ ከአረብ አካባቢ የሚመጡ ነጋዴዎች እዛ አካባቢ ላይ ይሰፍራሉ። በዛ አካባቢ እስልምና እየተስፋፋ መጣ። ወደ መሀል ላይ ስንመጣ ደግሞ መሀል አካባቢ ላይ ደግሞ ስልጤ አካባቢ ብትሄዱ ምናምን ብዙ ሙስሊሞችን ታያላችሁ። መሀል መሀል ላይ ማለት ነው። እዛ አካባቢ ስለምን በዛ ከተባለ እነዚህ long distance trade የሚባል ምናልባት እዚህ history ትምህርታችሁ ላይ ወይ ዘጠነኛ ክፍል ወይም ስምንተኛ ክፍል ወይም 10ኛ ክፍል ተምራችሁት ይሆናል። Long distance trade የሚባላል። የ long distance trade መስመሮች ናቸው እነዛ። በእነዛ መስመሮች ላይ ከፍተኛ የሆነ የእስልምና ሃይማኖት ተከታዮች ይበዛል ማለት ነው በዛ መስመር ላይ። ነገር ግን the highland part ወይም የኢትዮጵያ the highland, the Christian highland kingdom የሚባለውን ስናይ ደግሞ specially የሰሜኑ የኢትዮጵያ ክፍል የትግራይ፣ አማራ ምናምን ስትሉ ክርስቲያኖች ናቸው። ክርስቲያኖች ስላችሁ ሙስሊም የለም እያልኳችሁ አይደለም፣ ግን majority ው ለምሳሌ አማራ ክልል ብትሄዱ 86% ኦርቶዶክስ ነው ያለው። And ትግራይ ውስጥ ብትሄዱ ደግሞ 98 ምናምን percent አካባቢ ኦርቶዶክስ ነው ያለው። አሁንም እንግዲህ በ area ደቡብ አካባቢ ስንመጣ ደግሞ ደቡብ አካባቢ ወደ 89% የፕሮቴስታንት ሃይማኖት ተከታይ ነው፣ right። ስለዚህ categorized የሆነ በ geographical አቀማመጥ ነው ማለት ነው። ስለዚህ በእሱ understand አድርጎ ያለውን ነገር ግን እዚህም አሁን በተደጋጋሚ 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 የምመክራችሁ ነገር እየተማርን ያለነው ትምህርት ነው። እየተማርን ያለነው ታሪክ ነው። እየተሰባበክን አይደለም። እኔ ብዙ ጊዜ አሁንም በተደጋጋሚ የማሳስባችሁ ለምን መሰላችሁ? Comment ላይ ብዙ ልጆች ለምን እንደዚህ አልክ ምናምን ስለምትሉኝ ነው። እኔ ያለውን ነገር ነው እያስረዳኋችሁ ያለሁት። አላስፈላጊ ከሆነ ደግሞ history የሚባል ትምህርት መቅረትም ይችላል። Right, anyways እንቀጥል። As noted earlier, unlike the situations in other parts of the world, Islam entered to Ethiopia peacefully. ምንድን ነው የሚለው? ኢትዮጵያ ውስጥ እንግዲህ ከሌሎች ዓለማት በተለየ unlike ነው የሚለው፣ unlike the situation in other parts of the world, Islam entered Ethiopia በምን way? Peacefully፣ ሰላማዊ በሆነ way ነው እስልምና ወደ ኢትዮጵያ የመጣው። After this early contact, Islam then began to enter Ethiopia and enter Ethiopia in the Horn on a large scale through two direction. እንግዲህ Dahlak Island on the Red Sea and Port of Zeila on the Gulf of Aden ሁለቱ የእስልምና ሃይማኖት መግቢያ መስመሮች ናቸው። እነዚህ island ኦች እንግዲህ ወይም እነዚህ port ኦች ወደብ ናቸው። የንግድ መገበያያ ወይም ንግድ መለዋወጫ መስመሮች ናቸው። ሙስሊሙ community እንግዲህ ከአረብ ሀገር በሰላም ወደ ኢትዮጵያ ይመጣል። ለምን ከተባለ ታሪካቸው ላይ ስለተቀመጠ። የእስልምና ሃይማኖት በነቢዩ መሐመድ ሲመሰረት ፈተና በዝቶባቸው ነበር። ያን ፈተና ያመለጡት ኢትዮጵያ ውስጥ መጥተው ስለነበረ ኢትዮጵያ ሰላማዊ ሀገር እንደሆነች፣ እንግዳ ተቀባይ እንደሆነች already ያውቁታል። በዛ ምክንያት ኢትዮጵያ ላይ ቢመጡ ምንም የሚደርስባቸው ነገር እንደሌለ ስለሚያውቁ ወደ ኢትዮጵያ ምስራቁ ክፍል በከፍተኛ ሁኔታ ይመጡ ነበረ ማለት ነው። By the beginning of the 8th century AD, Islam was firmly established in the Dahlak Island. The 2 centuries later, the prosperous Muslim community on the island developed into Sultanate. Look, ዳህላክ የሚባለው island ወይም ደሴት አካባቢ እንግዲህ በስምንተኛው መቶ ክፍለ ዘመን አካባቢ በጣም በከፍተኛ ሁኔታ ያደገበትና ከጊዜ በኋላ ወይም ከ2 century በኋላ ራሱን የቻለ sultanate፣ sultanate ማለት በክርስቲያኖች kingdom የሚባለው ማለት ነው። በእስልምና ነው ሱልጣኔት የሚባለው። የእስላም መሪ ካለው ሱልጣኔት ነው የሚባለው። የክርስቲያን እንደሆነ kingdom እንለዋለን። ስለዚህ ከ2 century በኋላ ማለት በ10ኛው መቶ ክፍለ ዘመን አካባቢ ማለት ነው። በ10ኛው መቶ ክፍለ ዘመን AD እንግዲህ የራሳቸውን የሆነ ስልጣኔት የመሰረቱበት ሁኔታ ነው ያለው። ዳህላክ Island ማለት እንግዲህ ማነች ማለት መሰላችሁ? የኤርትራ አዋሳኝ ነው፣ ቀይ ባህር አካባቢ ማለት ነው። ኤርትራ ደግሞ በዛ time የኢትዮጵያ ክፍል ስለነበረች ማለት ነው። At about the same time, other place on the Red Sea coast were settled by Muslim. It was first this coastal center that Islam gradually spread among the predominantly pastoral communities of the interior, largely through the agency of the preachers and traders. እንግዲህ ወደ ውስጥ ከገቡ በኋላ specially የምስራቁ የኢትዮጵያ ክፍል ከገቡ በኋላ preacher ኦች ወይም ሰባኪዎች ነበሩ። እንዲሁም ደግሞ trader ኦች፣ specially trader ኦች ማለት ነው ነጋዴዎች። ነጋዴ ሆነው ግን preacher አሉ። ሊነግዱ መጥተው ሰብከው የሚሄዱ ማለት ነው።
ለምሳሌ አሁን ምን ልበላችሁ፣ አንዳንዴ ተሳፋሪ ሆነው ባስ ላይ አብራችሁ ቁጭ ብላችሁ የሚሰብካችሁ ሰው ገጥሟችሁ ያውቅም? ጌታ ኢየሱስን ተቀበል፣ ጌታ ኢየሱስ ማለት የህይወት መንገድ ነው ምናምን እያለ የሚሰብካችሁ ሰው የለም? ለምሳሌ that means እነዛ ሰዎች የራሳቸው ስራ አላቸው አይደለ? እየተጓዙ ነው፣ ግን እግረ መንገዳቸውን መስበክ። So Muslim community ን በዛ ጊዜ የነበረው trader ኦች ሰባኪዎችም ነበሩ ማለት ነው። በዛ አጋጣሚ the Dahlak trade route, however, played a minor role in the introduction of Islam to the interior። እንግዲህ ዳህላክ የሚባለው trade route እንግዲህ interior ላይ ስንመጣ ትንሽ የሆነ role ወይም ሚና ነው ያለው ማለት ነው። Because Christianity deeply seated in the north parts of Ethiopia long before the introduction of Islam። አያችሁ፣ ዳህላክ island እንግዲህ ዝቅተኛ የሆነ role ነው ያለው የተባለው ለምንድን ነው? ዳህላክ island ማለት የኤርትራ ወይም ደግሞ የሰሜኑ የኢትዮጵያ ክፍል አዋሳኝ ነው። ሰሜኑ የኢትዮጵያ ክፍል ደግሞ ገና በአራተኛው ክፍለ ዘመን ወይም በ300 ምናምን ጀምሮ ነው Christianity ን በከፍተኛ ሁኔታ ተቀብሎ ህይወቱ አድርጎት እየኖረ ያለው ማለት ነው። ስለዚህ እዛ አካባቢ ላይ እስልምና ማስፋፋት አይቻልም። Because already የራሱ የሆነ ሃይማኖት አለዋ። Alright። ስለዚህ የዳህላክ island ያለው role ወይም ሚና ዝቅተኛ ነው። However, the introduction of Islam into the interior parts of Ethiopia through the port of Zeila was significant. በጣም በጣም ወሳኝ የሚባለው ግን እስልምና ወደ ኢትዮጵያ የገባበት ዋነኛው port ማን ነው ከተባለ ዛይላ ነው። ዛይላ ማለት እንግዲህ በሶማሊያ በኩል ያለ የኤደን ባህረ ሰላጤ የሚባል አለ ነው። አሁን ላይ በቅርብ ሰዓት ኢትዮጵያና ሶማሊያ እየተጋጩበት ያለ ወደብ ለማግኘት፣ okay፣ እዛ መንደር አካባቢ ነው። በቃ ይሄ port ወይም በሶማሌና በአፋር በኩል ነው የሚያገናኘው። ስለዚህ እሱ በጣም significant ወሳኝ ስለነበረ ያን አካባቢ ሙሉ በሙሉ ማስለም ተችሏል። ወይም የአፋርን፣ የሀረርን፣ ሶማሊያን almost 90 ምናምን percent Muslim community እንዲሆን ማድረግ ተችሏል ማለት ነው። Alright. For further detail on the information and spread of Islam into Ethiopia, refer to chapter 7። እንግዲህ chapter 7 በዝርዝር አለ፣ ስለ እስልምና ሃይማኖት እንዴት እንደተስፋፋ detail ኡ እዛ ጋር እናየዋለን፣ ሰባተኛው chapter ላይ ማለት ነው። እዚች ጋር ግን ያለችው topic ይች ነው የምትመስለው። መልካም፣ next የምናገኘው ደግሞ settlement of peoples on region። እንግዲህ በተለያዩ ክልሎች ወይም በተለያዩ ቦታዎች ህዝብ እንዴት settle ሊያደርግ ቻለ ወይም እንዴት ሊቀመጥ ቻለ ወይም መንደር እንዴት ሊመሰርት ቻለ? A settlement pattern is the distribution of people across the landscape. It is a function of long historical process. In some area, settlement is dense and on the other area, it is sparse. እንግዲህ የሰው ልጅ ስርጭት ከሆነ ቦታ ወደ ሆነ ቦታ ስናወዳድር የተለያየ ነው እና ደግሞ historical የሆነ process አለው። አንዳንድ አካባቢ አይታችሁ ከሆነ በጣም ከፍተኛ የሆነ ወይም dense የሆነ population አለ፣ whereas አንዳንድ አካባቢ ደግሞ sparse ወይም የተበታተነ የህዝብ ስርጭት አለ። Geography subject ላይ ወይም የትምህርት ኮርስ ላይ ስትማሩ እንደምታስታውሱት settlement ን ስናይ densely distribute የሚሆነው እንግዲህ የተለያዩ climate condition ኖች አሉ። ለምሳሌ ለእርሻ ምቹ ከሆነ፣ የአየር ሁኔታው ተስማሚ ከሆነ፣ ዝናብ በመጠኑ ወይም moderate የሆነ rainfall ካለ፣ ሙቀቱ moderate ከሆነ፣ የተፈጥሮ አደጋዎች የማይበዙበት ከሆነ densely populated area ይሆናል ማለት ነው። Whereas ተራራማ ሆኖ በጣም ውርጭ የሚበዛው ከሆነ ወይም ደግሞ የተፈጥሮ አደጋዎች የሚበዙበት ምናምን ከሆነ፣ ለእርሻ ምቹ ያልሆነ ቦታ ከሆነ ደግሞ sparsely ወይም የተበታተነ የህዝብ ብዛት ይኖራል ማለት ነው። Some people inhabited extensive highlands and others in the lowland. Based on the historical and linguistic criteria, studies indicated that environmental, socio-economic and political process significantly shape and reshaped the spatial distribution of people. እንግዲህ የሰዎችን ስርጭት የሚወስኑ ነገሮች አንደኛው environmental የሆነ factor ነው፣ አካባቢያዊ ማለት ነው። Linguistic የሆነ criteria አለ፣ በ language፣ socio economic criteria አለ፣ political የሆነ criteria አለ። አሁን linguistic ስትሉ ስንል አይታችሁ ከሆነ የኢትዮጵያ ሕዝብ አሰረጫጨት እስኪዩት እንዴት ነው የተሰራጨው? በቋንቋ ነው። ለምሳሌ ከላይ ከጫፍ ከሰሜን ብንጀምር ሰሜን ጫፍ የትግረኛ ቋንቋ ተናጋሪ ነው። ስለዚህ ተመሳሳይ ቋንቋ የሚናገሩ ሰዎች ስብስብ ነው። ዝቅ ስንል አማራ ስንገባ ደግሞ አማርኛ ቋንቋ ተናጋሪ ነው። አሁንም አፋርን ስናይ አፋርኛ ቋንቋ ተናጋሪ people ኦች ናቸው። ወደ ኦሮሚያም ስንመጣ ኦሮምኛ ቋንቋ። ስለዚህ Language በከፍተኛ ሁኔታ matter ያደርገዋል የህዝቡን ስርጭት ማለት ነው። Alright. The Cushitic and Semitic people settle in the area between the Red Sea in the east and Blue Nile in the west, from where they expanded into different direction. አይታችኋል። የኩሽና የሴም ህዝቦች ናቸው በዋናነት area ውን የያዙት ይለናል። Specially በቀይ ባህር በስተ ምስራቅ በኩልና በ Blue Nile በ west በኩል ወይም በምዕራብ በኩል ማለት ነው። They expanded over a large area and eventually came to dwell northern, north central, north eastern, south central, eastern parts of Ethiopia and Horn። አይታችኋል። ዋና ዋና የሚባሉት እነማን ናቸው? የኩሽ ህዝቦች የሚባሉት እና የሴም ህዝቦች የሚባሉት ናቸው። እንግዲህ Cushitic language አውርተንበታል። እነማን እነማን እንደሆኑ እንደ ኦሮሞ፣ እንደ አፋርኛ፣ ሱማልኛ ምናምን የሚባሉ ኩሽ ውስጥ ነው የሚመደቡት። ሴሜቲክ ስንል ደግሞ አማርኛ፣ ትግረኛ፣ ጉራጌኛ። Alright። ስለዚህ እነዚህ በቀይ ባህር አካባቢ እና በ Blue Nile ወይም በአባይ ተፋሰስ አካባቢ ላይ ይኖሩ የነበሩ ህዝቦች በየ direction ኑ expand አድርገው ሰሜናዊ፣ ማዕከላዊ ሰሜን፣ ሰሜን ምስራቅ፣ ደቡብ ማዕከለኛው፣ አሁንም ምስራቃዊ የኢትዮጵያ ክፍል እንዲሁም የቀንዱን የአፍሪካን ክፍል ተቆጣጠሩት ማለት ነው። ወይም እዛ አካባቢ ላይ መስፋፋት ጀመሩ ይላል ታሪኩ። Except for Shinasha, who lived in Benishangul Gumuz, and South Mao, who inhabited in Wollega, the majority of the Omotic people have inhabited southwestern Ethiopia along the Omo River basin. In the west, the Nilotes are largely settled along the Ethio-Sudan's border, although some of the Chari Nile family are inhabited as far as the southern Omo area. እንግዲህ ኦሞ River አካባቢ ወይም በኦሞ ሸለቆ አካባቢ የሚኖሩት የምን ተናጋሪ ናቸው? I mean, sorry, የ Omotic language ተናጋሪዎች ናቸው። Omotic language ተናጋሪ ማለት በኦሞ Valley ውስጥ የሚኖሩ ሰዎች ናቸው ብለናል። ግን ሁሉም ኦሞቲኮች ኦሞ ውስጥ ይኖራሉ ማለት አይደለም። Exception አለ። አንደኛው exception ሽናሻ ነው። ሽናሻ ቤንሻንጉል ውስጥ የሚኖር ነው። Right። ቤንሻንጉል ደግሞ በኦሞቲክ ወይም በኦሞ ሸለቆ ውስጥ አይደለም የሚገኘው። ማኦ የሚባለው ለምሳሌ Omotic language ነው፣ ግን ወለጋ አካባቢ ነው የሚገኘው። ከኦሞ Valley ውጭ ነው ማለት ነው። Alright። ስለዚህ በሱ መልኩ understand ማድረግ ተገቢ ነው፣ ተገቢ ነው። ሁለተኛ የምናያት እንግዲህ topic ኣችን ነው። ሁለተኛ ሳይሆን ሶስተኛ እና የመጨረሻ ነው። Pre-Aksumite state and their geographical setting የሚል ይሆናል። ያ ማለት ከአክሱም መምጣት በፊት የነበሩ ሌሎች state ኦች ነበሩ። Pre-Aksumite ሲል ከአክሱም state በፊት እና geographical setting ኣቸው የት ነበረ፣ የት አካባቢ ነበሩ? መጀመሪያ የምናገኛት እንግዲህ ፑንት ነች። Punt was the earliest historical known state in the Horn of Africa። ፑንት እንግዲህ ከአክሱም መመስረት በፊት የነበረች በ Eastern Africa ወይም ደግሞ በአፍሪካ ቀንድ አካባቢ የሚገኝ historical ቦታ ነው። Information about the existence of the cultural centers in the Horn of Africa under this name comes from the Egyptian source that tell us about a series of naval expedition that the Egyptian pharaohs sent to the land of Punt። እንግዲህ historical information ኖች ወይም በአጠቃላይ ስለዚህ ቦታ information እንዴት ነው የተገኘ ከተባለ በኢጅፕታውያን አማካኝነት ነው። ወይም ደግሞ የግብፅ ፈርዖኖች አሉ። ፈርዖኖች ወደዛ አካባቢ ላይ የሚልኩት መልእክት ነበራቸው። ስለዚህ እንደሚልኩ በታሪካቸው አስቀምጠው ስለነበረ በዛ ምክንያት ፑንት የምትባል ግዛት እንደነበረች ለማወቅ ተችሏል ማለት ነው። It was therefore trading partners of ancient Egypt። ከዛም ተጨማሪ ደግሞ ከጥንቷ ግብፃውያን ጋር የንግድ ጓደኛሞች እንደነበሩ Pharaoh ሳሁር sent an expedition to collect myrrh, ebony and elkram, gold and silver alloy. Look, የግብፁ ፈርዖን specially ሳሁር የሚባለው ፈርዖን ይልክ ነበረ ማለት ነው ሰዎችን ወይም መልእክተኞችን። ምን ለማድረግ ከተባለ የተለያዩ resource ኦችን collect ለማድረግ ወይም ለመሰብሰብ ማለት ነው። However, the best described and illustrated expedition was the one undertaken by The orders of the famous Egyptian queen ሀስተሽፑት የምትባል የግብፅ ታዋቂ ታዋቂ ንግስት ነበረች። ከእሷ ጋር የነበረው relationship ነው በዋናነት በደንብ የሚታወቀው። እንግዲህ መቼ ነው ከተባለ በ1490 እስከ 1468 አካባቢ የነበረ ታሪክ ነው። እዚህ ጋር ፋሮን ሰዋሁር የሚባለው ደግሞ ከ2747 43 እስከ 2731 አካባቢ ድረስ የነበረ ነው ግዛቱ ወይም ሲገዛ የነበረው ማለት ነው። Whose expedition is documented at her tomb in Deir el Bahari። Document ኡ የት ነው የተቀመጠው? መቃብሯ ላይ ማለት ነው። The royal family and the king followers warmly welcomed the expedition.
እዚህ ጋር expedition just እንደ ልኡክ ወይም ተላኪ አድርገን እንቁጠራቸው እና እነዚህ እንግዲህ expedition returned collecting frankincense የሆነ እጣን ነገር ማለት ነው። Cinnamon፣ sweet smelling wood ወይም ሰንደል ብለን የምንጠራው፣ ያ ማለት የሆነ ሰንደል ታውቃላችሁ አይደለ? የሚጨስ የሚሸት ነገር ደስ የሚል፣ spice የሆነ ቅመማ ቅመም፣ ivory የዝሆን ጥርስ፣ rhinoceros horn የ rhino ቀንድ ምናምን፣ leopard and leopard skin፣ ostrich feather and eggs፣ live monkeys፣ live monkey ማለት በህይወት ያሉ ጦጣዎች ምናምን እንደማለት ነው። ወይም ዝንጀሮች፣ giraffe የመሳሰሉ ነገሮችን ይወሰዱ ነበር ማለት ነው። ከማን ጋር እየመጡ? ከፑንት ላይ እየመጡ ማለት ነው። እነማን? ግብጾች። Iron, bronze, asses, foxes, I mean foxes, cattle, what call it, animal fur, dyeing and medicinal plants were also exported from Punt to Egypt። እንግዲህ ከፑንት ወደ Egypt ይወሰዱ ነበር። So ስለ ፑንት መረጃው የተገኘው ከግብጾች ታሪክ ላይ ነው። ግብጾች ከማን ጋራ የንግድ ልውውጥ ያደርጉ ነበር ተብሎ ሲጣራ ከፑንት ጋራ። ስለዚህ ፑንት Horn Africa ላይ ከአክሱም መመስረት በፊት የነበረች state እንደሆነች ይናገራል። In return, axes, dagger, sword, knife, sickles, clothes, bracelets, I mean bracelet, necklace and bead were imported from Egypt to the land of Punt። አሁን እንግዲህ እዚህ ጋር iron, bronze እና የመሳሰሉ ብረታ ብረቶች ወደ ግብጽ ከሄዱ በኋላ ከግብጽ ደግሞ የተለያዩ ምሳር ወይም ፋስ ምሳሮች ሊሆኑ ይችላሉ፣ knife ወይም ቢላዋ፣ ጌጣጌጦች ምናምን
የመሳሰሉት ነገሮች እንትን ብለው ይመጣሉ ማለት ነው። ተሰርተው ይመጣሉ ማለት ነው ወደ ፑንት።
Territorial limit ኡን ስናይ ደግሞ no one knows the territorial limits of the land of Punt። ድንበሩ ከየት እስከ የት እንደሆነ አይታወቅም። The varieties of incense and myrrh mentioned in the writing suggested northern and northeastern Somalia to some scholars, while others are inclined more toward the northern Ethiopia because of the reference to gold, ebony and monkey።
እዚህ ጋር እንግዲህ ድንበሩን ለማወቅ ሲሞክሩ just ምኖችን ተጠቀሙ መሰላችሁ? Resource ኦችን ማለት ነው።
Resource ኦች ለምሳሌ gold የት አካባቢ ይገኛል፣ monkey የት አካባቢ ይገኛል፣ ebony የት አካባቢ ይገኛል ብለው ጥናት ሲያደርጉ እዚህ እዚህ አካባቢ ይገኛል፣ ስለዚህ ድንበሩ እዚህ አካባቢ ሊሆን ይችላል በሚል ግልጽ ነው። ስለዚህ በሰሜን ምስራቅ ሶማሊያ አካባቢ እንደሚዋሰን፣ basically ግን ካሁኑ በ northern ኢትዮጵያ አካባቢ ላይ ወይም በሰሜን የኢትዮጵያ ክፍል አካባቢ የነበረ state እንደሆነ ማወቅ ይቻላል ማለት ነው ፑንተን። The latter assumption seems more plausible because Egyptian sailboat ማለት ይሄ አሳሾች ናቸው ወይም የባህር ላይ አሳሾች ወይም የ boat የሚያሽከረክሩ የሚያንቀሳቅሱ ወይም ጀልባ የሚነዱ ማለት ነው። Might not have been strong enough to pass through the straits of the Bab al Mandeb into the Gulfs of Aden and Indian Ocean። እዚህ ጋር የተጠቀሱ ቦታዎች አሉ። በእነዚህ ቦታዎች እንግዲህ የኢጅፕታውያን boat የሚያሽከረክሩ ወይም የሚነዱ አካላት ማለፍ አይችሉም ነበረ። Because የአካባቢ already taken ተይዞ ስለነበረ በእነማን? በፑንት ማለት ነው። An alternative assumptions make the location from Suakin or Massawa to the Bab el Mandeb።
ከምጽዋ እስከ ባበል ማንዴብ ድረስ የሚደርሳል ብለው የሚያስቡም አሉ። ይህ እንግዲህ assumption ነው። Assumption ነው የሚለው። Assumption ማለት አመለካከት ነው ወይም ምንድነው የሚባለው የግል አስተያየት ነው። Okay, opinion ነው ማለት ነው። Opinion ይታሰባል፣ እንደዚህ ነው ተብሎ ይገመታል ነው እንጂ ይሄ ነው የሚባል territorial limit አልነበረውም ፑንት። ስለዚህ ፑንትን በዚህ way ካየን ቀጥለን እናያት ዳማት ነች። ዳማት ደግሞ ከ980 BC እስከ 400 BC ድረስ የነበረች ሌላ ግዛት ነች። Was the first historically known state in Ethiopia. The first historically, the first። ለምን ፑንት ታዲያ the first historically known አልተባለም? እዚህ ጋር ፑንትን እኮ the earliest historically known ያለው። The earliest historically known state in the Horn of Africa፣ Horn Africa ነው የሚለው፣ እዚህ ጋር ደግሞ ኢትዮጵያ ነው የሚለው። ለዛ ነው difference ኡ የተፈጠረው። The first historically known state in Ethiopia, located a little to the south of Aksum፣ ከአክሱም ትንሽ ዝቅ ብሎ ማለት ነው ዳማት። ካፒታሉ ደግሞ የሃ ይባላል። የሃ located 30 kilometers to the northeast of Aksum and was the oldest of the center. በጣም the oldest የምትባል፣ ታዋቂ የምትባል ግዛት ነች። እንግዲህ ኢትዮጵያ ውስጥ የምትገኝ ዳማት ወይም ዋና ከተማ የሃ። It probably emerged around 1000 BC. A small commercial center evolved into the capital where the South Arabian merchants and their agent bought and stored ivory, rhinos, horn and other commodities coming from the interior. እንደ ንግድ center ሆና ታገለግላለች ይቺ ቦታ ማለት ነው። Especially ከ South Arabia አካባቢ የሚመጡ merchant ኦች። It seemed that the period of its prosperity was from about 750 to 500 BC. የተመሰረተው እንግዲህ በ1000 before Christ ነው። ከዛ ከፍተኛ ደረጃ ደርሳበት የነበረችው ዳማት የምትባለው ቦታ ከተማ ወይም ግዛት ከ750 እስከ 500 BC ድረስ። The ruins of some of the building wall and stone masonry as well as still standing temples and inscription attest to the high glory. The high glory እንግዲህ ፍርስራሾች አሉ እዚህ ቦታ ላይ ከአክሱም ዝቅ ብሎ ያልነው ቦታ ማለት ነው። ፍርስራሾች፣ የ building ፍርስራሾች አሉ ማለት ነው። The kingdom of Damat was very important because it made iron tools, weapon, griomail። እዚህ ጋ ያሉ ቴክኖሎጂ የሚታዩቸው ለምሳሌ የጦር መሳሪያ ሊሆን ይችላል፣ ከ iron የተሰራ የተለያዩ መሳሪያዎች ሊሆኑ ይችላሉ። እነዚህ ይሰሩ ነበረ። በዛ ምክንያት እንግዲህ በጣም important center ነበረች። It traded gold, silver, slave, ivory and tortoise shell with South Arabia merchant። ብዙ ጊዜ የንግድ ልውውጥ የሚያካሂዱት ከ South Arabia merchant ነው። ፑንት ደግሞ ከግብፅ ጋር ነበር። ስለዚህ እዚህ ጋር ወርቅ አለ፣ ብር አለ፣ ባሪያ አለ፣ የዝሆን ጥርስ አለ፣ ivory የምንለው። Tortoise shell ስንል ደግሞ ይሄ tortoise ማለት ኤሊ የምትባለዋ የእሷ ቆዳ ወይም በስተጀርባ ድንጋይ የሚመስለው እሱን ነገር ይሸሻጡ ነበር። Right. The kingdom was able to do this because the locations of this capital Yeha had good access to both the Red Sea and the Yemen in the east. ይህን እንግዲህ ለንግድ ልውውጥ አመቺ የሆነበት ዋነኛ ምክንያት እንግዲህ ካፒታሏ የሃ የምትባለው ለ Red Sea በጣም ቅርብ ስለነበረች እና የመንን በ east በኩል በቅርብ ርቀት ውስጥ ስላለች ነው ወይም ምቹ ስለሆነች ነው። Other cities that played a role in the kingdom of Damat include ቆሃይቶ and መተሃራ። Maybe መተሃራ የሚባል አሁንም አለ መሰለኝ። መተሃራ የሚባል ቦታ ከየሃ ቀጥሎ ያሉ ሌሎች center ኦች ናቸው ወይም ሌሎች ከተሞች ናቸው። In fact, both the cities thrived as a stop on the trade routes because Adulis and Aksum during the empires of Aksum, that is 100 BC to 940 AD። ይሄ እንግዲህ የአክሱም ዘመን ነው። ከ100 BC እስከ 940 የአክሱም ዘመን ነው። ስለዚህ አክሱም ከመጣ በኋላ already ይቺ ማነች ዳማት የምትባለዋ ያው ትጠፋለች። ሌላ የተሻለ kingdom ሲመጣ more እሷን destroy አድርጎ ነው ሌላ የተሻለ አዲስ kingdom ሊፈጠር የሚችለው። As we shall consider below, cultural and technological advancement after Damat continued with the kingdom of Aksum, which took Ethiopia to one of its glorious day። ከዛ በኋላ አክሱም የሚባለው ሌላኛው kingdom ከመጣ በኋላ already ዳማት የምትባለው ነገር አከተመላት ወይም አበቃች ማለት ነው። ከዛ ኢትዮጵያን ወደ ሌላ ከፍታ ውስጥ ወሰዳት ማለት ነው። ማን? አክሱም። So አክሱም ኢትዮጵያ በጣም በልጽጋበት አድጋበት የነበረችበት ዘመንን የሚጠቁመን kingdom ነው ማለት ነው የአክሱም kingdom, right። ስለዚህ ይህንን ነው የሚመስለው guys የዛሬው class። በሚቀጥለው በሶስተኛው ክፍል Aksumite Kingdom በሚል ርዕስ እንገናኛለን። እስካሁን ያየነው እንግዲህ pre Aksumite state ፑንትና ዳማት ይህንን የሚመስለው፣ እስልምና እንዲሁም settlement ይህን ይመስላል ማለት ነው። አብራችሁ ስለነበራችሁ በጣም አመሰግናለሁ። ለ YouTube channel አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። መልካም ጊዜ።